አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ። እንዲሁም አላህ ሀገራችንን ሰላም ያደርግልን። እንግዲህ እቺ እህቴ የሀገሬ ልጅ ጓደኛዬም እህቴም ናት። እንደምታዩዋት ማለት ነው። ቤቷ ሊፈረስባት ሆኖ 11 ዓመት የለፋችበት ቤት፣ እኔ ደግሞ ምንም ነገር ላግዛት አልቻልኩም። ምክንያቱም ኢትዮጵያ እየተሰራ መተጋገዝ ይከብዳል እውነት ለመናገር። ግን ምን አልኳት መሰላችሁ? YouTube channel ልክፈትልሽና ብዙ ቀና እህቶች አሉ subscribe ያደረጉሻል፣ መልሰሽ ስደት እንዳትሄጂ ብያታለሁኝ። ያላትን ከመጀመሪያው እስከ መጨረሻው ያለውን ታሪኳን ትነግራችኋለች። ቻናል ልከፍትላት ነው፣ subscribe እንድታረጓት እላችኋለሁ። ሀባይቢ ሉባባ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእህታችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ያው እንግዲህ እንደምታዩት ማለት ነው ሁሉን ያለቀለት ቤት ኢትዮጵያ ማለት ህገ ወጥ ቤት መስራት በጣም ከባድ ነው ማለት ይከብዳል፣ ብቻ ለመዘርዘር ማለት ነው። በተለይ ህገ ወጥ ቤት እየሰራ ሰው አለ ብሎም እንዳያስብ ነው ያደረጉን ማለት ነው። እና ይሄው በቃ ቤት ሁሉ ነገር ያለቀለት ሁሉም ነገር ማለት ብቻ ይሄን ማለት ያቅታል። ሁሉም ነገር ያለቀለት ነው። ግን ይሄው እንግዲህ ዛሬ ይፈረሳል፣ ቆርቆሯችሁን አንሱ ተብለን እያነሳን ነው ማለት ነው። ያው መቼም ስደትን ታውቁታላችሁ እንግዲህ ከ11 ዓመት የተለፋበት ቤት ነው፣ ሁሉም ነገር ያለቀለት ማለት ነው። እና ያው ይሄ ሁሉ ዓመት ተቀምጬ አርፋለሁ ብዬ ስመጣ ደግሞ ያው ይሄ እንግዲህ አጋጠመኝ ማለት ነው። አልሐምዱሊላህ ሁሉም ነገር ለኸይር ነው። ያው እንግዲህ እህታችን መዲ ደግሞ እስኪ በዚህ ሞክሪው፣ ስደት መልሰሽ አትመኘው፣ በቃ YouTube ላይ ብትሰሪ በቃ እኔ በዛ አግዝሻለሁ ስትለኝ እና ለዛ ነው። እና እንግዲህ በዱአችሁ አግዙኝ ነው ሁላችሁም።
በዱአ አስቧት ወላሂ እንድትበረታ ማለት ነው። ምክንያቱም
እንደውም ህገወጥ መሬት የገዛችሁ ባትሰሩ እኔ እመርጣለሁ ማለት ነው። ምክንያቱም ህገወጥ የሰራ መቼም እንቅልፍ አይተኛ ዘንድሮ ማለት ነው። በቃ ህገወጥ ማለት ነገ ይሄዳል ማለት ማሰብ ማለት እንደዛው ነው ማለት ነው። እና በተለይ ህገወጥ ቤት እንዲሁም መሬት የምትገዙ ከምትገዙ ወላሂ ምነው ብሩ ቢቀመጥ ይሻላል ማለት ነው። ከብሩ ከቤቱ መፍረስ ግን እዚህ ሀገር ከገባ ቢያንስ 9 ወር ሆኖኛል። ግን ከቤቱ መፍረስ ሀሳብ ነው ወላሂ ቀን ቤት እንቅልፍ የማያስተኛው ማለት ነው።
በነገራችን ላይ እሷ ስትመጣ ወረቀት ተሰጥቷቸዋል ወኪሎቹ ማለት ነው። ቤቱ እንዲነሳ አይደል? ቤቱ እንዲነሳ ወረቀት ተሰጥቷቸዋል ወኪሎቹ። ስትመጣ አሟት ነው ታክማ ነው የመጣው፣ ለማረፍ ነው የመጣችው። ግን ስትመጣ አረፌ የቤት እኖራለሁ ብላ ቤቴን ጨርሻለሁ ብላ ስትመጣ ለቤቱ መነሻ ያኔ አንሱ ብለው ወረቀት ተሰጥተዋል። አሁን ደግሞ ይኸው 9 ወሯ ከመጣች 9 ወር ሙሉ በጭንቀት በሀሳብ ዛሬ ሊፈረስ ነው፣ ነገ ሊፈረስ ነው፣ ስብሰባ ስብሰባ፣ ቀን በቀን ስብሰባ ነበረ። ያው አሁን በቃ በዶዘር እየተነሳ ነው የሰፈሩ ቤቶቹ በሙሉ። ቆርቆሯችሁን አንሱ፣ እንጨታችሁን አንሱ። ለምን ይሄ ቆርቆሮ አሁን ለምሳሌ ይሄ ቆርቆሮ አጥሩ ብቻ ወደ 100 ቅጠል ነው። አጠቃላይ እስከ ቤቱ 160 ቅጠል ነው። 160 ቅጠል ቆርቆሮ እንኳ አዲስ ነው፣ አመት አልሆነውም ይሄ ከታጠረ ማለት ነው። ስለዚህ ይጠቅማታል ቢነሳ። አንሱ ብለው አሁን ይኸው በዶዘር ከወዲያ ጀምረው እየቆፈሩ ነው ማለት ነው። አሁን እናንተ የምታደርጉልኝ subscribe እያረጋችሁ በ comment ም በሀሳብም እንድታበረታቷት ነው። YouTube ራሱ እንዲከፍት እኔ ነኝ ማርፈጃዬን ስጎተጉታት በግድ እሺ ያለችው ማለት ነው። በነገራችን ላይ ቤቱንም ታሳያችሁ የእሷን ቤት ነይ እስኪ። ይሄ ሳሎኑ ነው ዋናው። ሁለት በር አለው እንደምታዩት። ይሄ አንደኛው በር ነው። ይሄ አንደኛው በር ነው። ይሄ መዝጊያ ለራሱ መቶ ምናምን ሺህ ብር ገብቷል አሁን ማለት ነው። እዚህ ጋር ሌላ
Class አለ እዚህ ላይ ጋር ከታች Class ኡ አምስት class አራት class ማለት ነው።
እዚህ አንድ አራት class ቤት እንግዲህ እሰቡት። አራት class ቤት ይሄንን ማሳሰሩ ማስገረፉ ጅምሰሙ ስንት ነገር አለው። ስንት ብር ጨርሰሽበታል እንደው በግምት?
በግምት ያው እንግዲህ 11 አመት ማለት ነው። ያኔ 11 አመት ያው እንደዛው ማለት እንግዲህ ያንን ምንድን ሂሳብ አለው።
የ11 አመት ደሞዝ በቃ።
ሰዎች ስለሱ ነው። ግን እኔ ደግሞ ምንድን ነው ለእህቶች ምክር የማቀርበው በቃ ህገ ወጥ የሚለው መሬት ቤት በተለይ እንደውም የተጀመረ የሰራው አንዴ ሰርቷል፣ ግን አለ ብሎ በቃ ማሰብ ህገ ወጥ ቤት እንትን አይልም። ለምን? ምክንያቱም ስንናገራቸው እንኳን ለምንድን እንደዚህ ይሆናል ሀገራችን እኛ እኮ በቃ አቅም ባይኖረን ህገ ወጥ ስንላቸው በቃ ህገ ወጥ መሆኑን እያወቃቸው ሰርታችኋል፣ ስለዚህ ጉዳያችሁ ነው የምንባለው ሀገራችን ማለት ነው። በተለይ ስደት እንከበራለን ግን እዚህ ኢትዮጵያ ላይ ግን ሰው በቃ ረክሷል፣ አይከበርም፣ ቃላቱ አይሰማም። በቃ የኛ ልፋት ልፋት አይመስልም፣
የሚያዳምጣችሁ የለም እዚህ።
በተለይ ህገወጥ ቤት ያለው ሰው እንዲሁም መሬት በቃ የገዛ ሰው መስራት የለበትም ብዬ አስባለሁ። ምክንያቱም ልፋት ብቻ ነው ትርፉ። በቃ
ፊታችሁ ጠባሳ እስከሚያወጣ ድረስ ሰርታችሁ
ቢያንስ 10 አመት የተቀመጡበት ቦታ ነው። ያው የኔ ከተሰራ እንኳን 6 አመቱ ግን ቢሆንም ደግሞ አሁን ቅርብ ሰዓት ነው ያው የተጨረሰ ሁሉም ነገር ማለት ነው። ያም ሆኖ ደግሞ ይሄን ሁሉ አመት የሸወጥኩት ለሱ ነው። ግን እህቶቼ ቢያንስ እንኳን ህገ ወጥ የሚለውን ነገር ብትተውት ወላሂ በቃ ማለት ህገ ወጥ መሬት አለኝ ቤት አለኝ ማለት ውሸት ነው። በቃ ነገ ያው ይጠፋል የሚባል ነው። ወላሂ በቃ ማለት ህገወጥ መሬት አለኝ ቤት አለኝ ማለት ውሸት ነው። በቃ ነገ ያው ይጠፋል የሚባል ነው እንጂ ብር ቢቀመጥ ወርቅ መግዛት ይሻላል፣ እንደውም ማለት ነው። እንደውም ወርቅ ቤቴ ማለት ይሻላል። ግን ህገወጥ ማለት ያው ኪሳራ ማለት ነው። እና ያው እንግዲህ እናንተም ደግሞ
እኔ ነኝ ወላሂ ገፋፍቻት እኔ ነኝ እንዲህ ቻናል ከፍቼ ልሽ ስሪ፣ ስደት አትሂጂ። ቢያንስ በልጅነት ወጥተን 11 አመት በስደት፣ 11ዱን አመት በስደት ይሄን ቤት ለመስራት እዩት። የዛሬ 6 አመት የተጀመረ ስንት አመት ለመጨረስ እንኳን ማለት ነው። አሁን 2 አመት አይሆነውም ካለቀ ቤቱ ማለት ነው። ከዛ አጥሩን ካሳጠረችው አንድ አመት አይሆንም። ይሄ ዙሪያውን ቆርቆሮ በቆርቆሮ ታጥሮ ነው ይሄ ሁሉ ማለት ነው። በዚህ safety ታንከሩ ማሰሪያው ይሄ ራሱ ስንት አለው? የውስጥ ሽንት ቤትም ማሰርተሻላ። ይሄ አጥሩ እዩት እንግዲህ ስፋቱ ማለት ነው። ከዚህ ጀምሮ ኩሽና ምናምን ያው እሷ ገና ስለመጣይ እንትን አልተባለለትም። እዩት። ይሄ ሁሉ አጥር ቆርቆሮ እዛ ጋር ተጀምሯል፣ እያነሱ ነው አሁን። እና ይሄ ሁሉ ቆርቆሮ እንኳን ራሱ የፈሰሰው ማለት ነው። እንግዲህ እዩት። ሻንጣዋንም እዚህ ሻንጣዋ ለጊዜ ነው፣ ለጊዜው ትንሽ ሻንጣ ስላመጣች ነው። ከዛ እንግዲህ ሀባይቢ በቃ ልክ እንደ ተከራይ እንግዲህ ሰቡት ነቃቅላ ይሄንን እቃ ልወጣ ነው ማለት ነው። መሄጃ እንኳ የላትም። እኔ ይዣ ሊሄድ ነው እኔ ቤት ማለት ነው። እና subscribe አድርጋችሁ አጽናኗት፣ አበረታቱልኝ እላችኋለሁኝ ሀባይቢ። ሌላ ምንም አልላችሁም። እንደው አላህ ኸይር ጀዛችሁን ይክፈላችሁ። Subscribe አድርጋችሁ ቢያንስ በአንድ ሳምንት ባልሞላ 1000 subscribe ሙሉልኝ እላችኋለሁኝ። እንደው በቃ አጽናነቻት ነው እኔ በዚህ ትሰሪያለሽ ብያት ማርፈጃዋን ስታለቅስ ማደሪያዋን ስታለቅስ በቃ በዚህ አጽናንቻት እሺ ተባብለን ተስማምታ ነው ቪዲዮ አሁን የቀረጽኳት ማለት ነው።
ማለት ያው በእርግጥ እኔ ገብቼ አይቼዋለሁ። ለእኔ የደረሰው ደግሞ ለእናንተ እንዲደርስም አልፈልግም። ለምን ስደትን ስለማውቀው ማለት ነው ምን ያክል እንደሚያቃጥል መዘርዘርም አያስፈልግም። እንኳን አይደለም ይሄን ሁላ አመት አይደለም ማለት በቃ ይከብዳል ሁሉም ነገር ማለት ነው። በጣም ከማልቀስም በላይ በቃ ሁሉም ነገር በጣም ነው የሚከብደው ማለት ነው። ያው መቋቋም ራሱ አይቻልም ማለት ነው። ለምን ስደትን የሚያውቀው ያውቀዋል። ግን አላህ ያጠንክረኝ ብዬ ምንም ሁሌም ዱአ አድርጋለሁ። እናንተም ዱአ አድርጉልኝ ማለት ነው። ግን ያው በእኔ ላይ የደረሰ ደግሞ በማንም እንዲደርስ አልፈልግም። ወደፊትም ቢሆን በጣም ምክሬን እቀጥላለሁ ማለት ነው። ለምን በተለይ ህገወጥ መሬት የገዛ ሰው አለ፣ ህገወጥ ገዝቶ የሰራ አለ። ግን ያን ነገር እንኳን በሚቻል መልኩ ወደ ህጋዊ ሊማዞር የሚችል ሰው ይኖራል ያን ነገር እንዲያደርግ። ያው በእርግጥ ህገወጥ ተስፋ መቁረጥ ሳይሆን አንዴ የተሰራ ተሰርቷል። ለዛም ደግሞ ዱዓ ማድረግ ነው። አላህ ደግሞ እሱ ኸይር ነገር ያመጣል ማለት ነው። እና ውድ እህቶቼ ዱዓ አድርጉልኝ ሀቂቃ ማለት ነው። ያው መድሂት ደግሞ ሀቂቃ እኔ ለሷ ቃል የለኝም ማለት ይህኒቱ ምን ራሱ እኔ በቃ አይደለ እንደ ፍርሃትም እንደ የመጀመሪያ ስለሚያስፈራ እኔ አልከፍትም ነበር ያልኳት፣ ግን እሷ እንዴት መልሰሽ ስደት ትመኛለሽ? እና ብዙ ቅን እህቶች አሉና ያበረታቱሻል፣ ስደት መልሰሽ መሄድ የለብሽም ብላ ያው ዛሬ ጀምሪ ስትለኝ ያው እኔም እሺ ብዬ ደግሞ ያው እናንተም ደግሞ ውድ እህቶቼ ያው subscribe እንደምታደርጉኝ ተስፋ አለኝ ማለት ነው። ያው ሁሉም እዚህ ላይ ያው ሰውን በእርግጥ ለሰው ሰው መድኃኒት ነው ይባላል እና ውድ እህቶቼ ዱአ አድርጉልኝ። በዚህ ጨርሳለሁ።
ወላሂ
ብለዋለኝ ግን በቃ ቃል የለኝም ወላሂ። በተለይ ዛሬ ማውራትም አልችልም ሀቂቃ ማለት ነው። ያው ልብ ስብራቱን ታውቃላችሁ። እንኳን ይህን ሁላ አመት በቃ ለአንድ ቤት መስራት ማለት እንግዲህ ላፈር ነው ማለት ይሄ ሁላ ግን ይሄ ሁላ ብር የት ነው ብትሉኝ፣ በቃ ይሄን ሁላ አመት የለፋሁት እዚህ አንድ ቤት ላይ ነው።
አጥሩ ቢባል፣ ሽንት ቤት ቢባል፣ ሁሉ ነገር ቢባል፣ ጅብሰም ቢባል፣ ሁሉም ነገር ያው ያለቀለት ቤት ነው ማለት ነው። በአሁኑ ሰዓት 7 ሚሊዮን እስከ 8 ሚሊዮን ነው ህጋዊ ቢሆን የሚያወጣው ማለት ነው። ህገ ወጥነቱ ይፈርሳል ባይባል ይሸጣል በህገ ወጥነቱ። ግን አሁን ላይ ህገ ወጥ ቤት በሁሉም በቃ ማለት ሁሉም።
በነገራችን ላይ እዚህ ብቻ አይደለም፣ ሀይቅ ራሱ የፈረሰባቸው የኛ የምናውቃቸው ልጆች አሉ።
ጎሃ ላይ፣ ቢስቲማ ላይ አሁን የታቀደው ቤት በጣም ብዙ ነው ማለት ብቻ ያው እኔ በጣም ነው ወላሂ ባለፈው ሄጄ ወረባቦ ሳይ ሁሉም ቤት በቃ በተለይ በዚህ በቢስቲማ የተመታ ቤት እኔ እንጃ በዚህ በጎሃ ያም ግን እቅር ነው። አሁን ግን የኛም ሲታቀድ ሲታቀድ ይሄው በ2 አመቱ ነው እንግዲህ ማለት ይህ ይሆናል የተባለው ነገር እየተወራ አሁን ግን እውነት ነው። ያው ዛሬ እና ይሄው ዛሬ ያው ቆርቆራችሁን ካነሳችሁ ካነሳላችሁ ቆርቆሮ ነው እና እንጨታችሁን በስነ ስርዓት የምታነሱ ከሆነ ካነሳላችሁ፣ ካልሆነ ደግሞ ቆርቆሮውን ራሳችን አንስተን ለወዛደር እንከፍለዋለን ሽጠን ነው ያሉን ማለት ነው።
ይሄን ገቢ ሊሆን ማለት ነው።
በራሳችን ነው ገቢ የሚሆነው ያው ማለት ቆርቆሮውን ይገነጥሉና በሰራተኛ አስነስተው ለወዛደር ያን ብር ይከፍላሉ ማለት ነው። ለእኛሳ ምንም ሀሳብ የለም። በተለይ አንዳንዴ እንደውም እኔ እንዳሰብኩት በቃ አገሬ ነው እንዴ ብዬ ራሱ አገሬ ነው አይደለም ብዬ ያልኩበት ጊዜ አለ። ለምን ሰው በሀገሩ እንደዛ አይሰቃይም፣ በቃ ይከበራል። ሰው በሰውነቱ በሰው ሀገርም በስደትም ተከብረናል። ግን ስደት ላይ ግን እንደማንከበር ነው የተሰማኝ። በቃ እንደውም አንዳንድ ጊዜ ምንድን ነው ያልኩት፣ ምን ነው ቁጥር ለመቀነስ ፈልጓል ነው ያልኩት። ለምን አንድ ነገር እንኳን ቃል ብትናገሩ በቃ አሳረው ነው ይሄው ነው በቃ እስር ቤት ነው።
በነገራችን ላይ እነሱም እኮ ችግር ተነሱ ብቻ አይደለም ችግሩ፣ ማለቴ ህገወጥ መሆኑን እየታወቀ መግዛቱ ጥፋቱ እኮ የገዥም ጭምር ነው። ማለትም ህጋዊ ይሆንልኛል አይሆንልኝም። በነገራችን ላይ ህገ ወጥ ቦታ ስትገዙ ወይም ህገ ወጥ ቤት ስትገዙ ወይ ሊፈረስ ነው ወይ ደግሞ አላህ ከፈቀደው ሊጸናላችሁ ነው። ህጋዊ ሆኖ ከሁለት አንዱ ነው።
ግን ያም ሆኖ ደግሞ ቢያንስ እንኳ እዚህ ሀገር ላይ በጣም ከባድ ነው።
በጣም ነው የሚከብደው።
ኢትዮጵያ የሚባለው ነገር እኔ ለራሴ በጣም ነው የከበደኝ ማለት ለምን ስደት እንኳ ይሻላል፣ ስደት እንከበራለን። እዚህ ሀገር ግን ክብር የለም። በቃ አለ አይደለ ጉዳይ ጉዳይሽ ነው። የሆነ ነገር እንደውም ካፋችን መጥፎ ነገር ነው የሚጠብቁት ማለት ነው። የሆነ ነገር ስንናገር በልስር ቤት እንደውም ወንድማችን ልጅ ከኔ ጋር አብሮ የሰራ ነበረ እና እሱን ምንድን ነው ምንም አልተናገረም። በቃ ይሄን አውጡ፣ በ2 ቀን ውስጥ እቃችሁ ማውጣት አለባችሁ ሲባል እንዴት ነው በ2 ቀን ቤት ኪራይ ይገኛል ተብሎ ስንናገራቸው ነው። እሱን ያው እኔ ሴት ነኝ ብናገርም ምንም አልመሰላቸውም። እሱን ግን ወንዱን እስር ቤት ይዘው ሄደው አስረውታል ማለት ነው። ለምን ነው ይሄንን እነሱ እንትን እንደዚህ የሚያደርጉት? በቃ እናንተ ጉዳያችሁ አይደለም ህገወጥ እኮ ናችሁ ነው ብሎ ነው የሚያውቁ። ግን ሰው እንዴት በሀገሩ ላይ ህገወጥ ብንሆን እንኳን ራሱን በሀገራችን ላይ ነው ህገወጥ ይሆን ነው ማለት ነው። ግን ያን ነገር ታሳቢ አድርጎ በቃ የማዘን እንኳ የላቸውም ማለት ነው። ብቻ ለሁሉም ነገር ያው ሀገራችን አላህ ሰላም ያደርግልን። ግን ከባድ ነው ሀቂቃ ወላሂ ከባድ ማለት ነው። ሰው ኑሮ ተወደደብኝ ብሎ ይበሳጫል። ግን ያም ደግሞ አልፎ አሁን ላይ ግን ቤት ማለት ነው። ቤት ማለት ህይወት ማለት ነው። ያው ብቻ ለእኔ ራሱ ዱአ አድርጉልኝ ወላሂ አላህ ጽናቱን እንዲሰጠኝ ማለት ነው። ቃል የለኝም የምናገርበት ማለት ነው። በጣም ስለ ዝርዘራ ይከብደኛል። ግን ወደፊት ያለውን ነገር ኢንሻአላህ እያንዳንዱ እናወራዋለን ማለት ነው። እና በዚህ አቆማለሁ።
አብሽሪ አይዞሽ፣ እኔ አብሽሪ አይዞሽ። እኔ ደግሞ አያሳፍሩኝም፣ ወላሂ አያሳፍሩኝም። Subscribe አድርገው ካለሽበት እንትን ማለቴ እንደሚያጽናኑሽ ሁሉም አልጠራጠርም። ለዛም ነው እኔ አሁን YouTube ልክፈትልሽ ያልኩሽ ለዛ ነው። አይዞሽ ኸይር ነው። እኔም ከጎንሽ ነኝ፣ እነሱም ደግሞ ኢንሻአላህ ከጎንሽ ይሆናሉ። ብዙ መልካም እህቶች አሉ እውነት ለመናገር ማለት ነው። እና ሀባይቢ ይህንን ይመስላል እንግዲህ ደግሞ ወደፊት የምንመጣ ሂደቱን የምናሳየችው ይሆናል። አሁን ይሄንን ራሱ ለማስነሳት ባለሙያ ይሄንን እያንዳንዱ ነገር እንትን ብሎ ቆርቆሮውን በስነ ስርዓት በሩን በስነ ስርዓት ለማስነሳት በጣም ብዙ ብር ያስፈልጋል። ቀስ ብሎ ለማንሳት ራሱ ማለት ነው። መቃን አለ፣ ብዙ ነገር አለ። ይሄንን ለማንሳት ራሱ ሰው ለመቅጠር አቅም ያስፈልጋል ማለት ነው። ብዙ ነገር አለ። ወላሂ በቃ ከባድ ነው። እንግዲህ አላህ አብጀው ነው፣ እንደኛ አይደለም። እንዳላህ ውሳኔ ነው ሁሉም ነገር የሚሆነውና ዱዓ አድርጉላት እላችኋለሁኝ።